ሰላም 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 ቅዱሳን፣ የእግዚአብሔር ሰላም አብሮነት ጥበቃው በያላችሁበት ይሁን። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው፣ ሁሉ ደህና ነው። በእግዚአብሔር ምሕረት እግዚአብሔር ይመስገን። ለመጀመሪያ ጊዜ ነው እንዲህ በቪዲዮ ስመጣ። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ያውም በዚህ 2 ቀን እንደሰማ ነው ልበል የዘማሪ የሙሉነህ ጩፋሞ ጉዳይ በልቤ ስከብድ ለምን አልናገርም፣ ለምን የተሰማኝን አላወራም ብዬ ነው። አንዳንድ ጊዜ ሀሳብ በልባችን ስመጣ፣ ጥሩ ሀሳብ ስመጣ በተቃራኒው በኩል የሚመጣውን negative ሀሳብ ፈርተን ብዙ ነገር እንሸሽጋለን፣ መጋፈጡን ስለምንፈራ። አሁን ግን ልናገር አልኩኝ። እግዚአብሔር ይመስገን፣ እግዚአብሔር ይረዳኛል። ያው የመጀመሪያ ቀን ስለሆነም ልሳሳትም እችላለሁ። ስለዚህ understand እንድታደርጉኝ በጌታ ፍቅር እጠይቃችኋለሁ። እና ሙሌ ዘማሪ ሙሉነህ ጩፋሞ የት ጠፋ ብሎ ይህንን ቃለ ምልልስ ያቀረበውን ያደረገውን ዘማሪ ዘላለምን እግዚአብሔር አምላክ ለዘላለም ይባርከው። ትላንት ደግሞ ነቢይ ተስፋዬና ዘማሪ ምትኩ በ live ፕሮግራም ነበሩ ከሙሌ ጋር። እና ሙሌ ትላንት ሲናገር እንደሰማ ነው በጤንነቱ ላይም ችግር እንዳለ መታከም እንደምፈልግ ተናግሯል። ንብረቱ ሁሉ ነገሩ ከእሱ ጋር እንደሌለ የደረሰበትን ነገር ገልጾልናል። እና እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም ነው። የእግዚአብሔር ቃል ሲናገር በሮሜ 8:28 የምናውቀው የመጽሐፍ ቅዱስ ነው ክፍል ነው። የእግዚአብሔር ቃል ሁል ጊዜ አዲስ ነው። ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ምንድነው ደስ የሚለኝ? ነገር ሁሉ በጠላትም ይሁን በራስ ድክመት እግዚአብሔር ግን ነገሩ ወደኛ ስመጣ ለመልካም፣ ለመዝሙር፣ ለክብር፣ ለምስጋና ይቀይረዋል። ሃሌሉያ። እና እንደዛ ነው ልል የፈለግኩት። ምንድነው የሆነው? እንደዚህ እንደዛ፣ አይ ያሳዝናል፣ እንዲህ እኮ ምናምን ብለን እንድንተው አይደለም። Information ኑን ብቻ አጣርተን ሰምተን ዝም አንበል። እኔ እንደዚህ መናገሩንም አልችልም። በጌታ ፍቅር እጠይቃችኋለሁ። Specially እዚህ South Africa ያለን ወገኖች እባካችሁን ወንድማችን እግዚአብሔርን ያገለገለ ነው። ከልጅነቱ ጀምሮ ምንድነው ያለ? አራተኛ አምስተኛ ስማር ዘላለም ስጠይቀው ማለት ነው ደብተሬን ጥዬ ዝማሬ ነበረ። መጸለይ ነው፣ መንከባለል ነው፣ ማልቀስ ነው የኔ ስራ ነው ያለ። እና ወንድማችን እግዚአብሔርን ከልጅነቱ ጀምሮ ያገለገለ ሰው ነው። እና በሱ ዝማሬ ያልተባረከ፣ ያልተጽናና፣ ያላመለከ የለም። እና ስለ እሱ እግዚአብሔር ይመስገን። እንደገና ከትላንትናው በበለጠ በበቀል እንዲያገለግል ለወንድማችን እኛ ከጎኑ እንሁን። ይህንን መልእክቴን የምትሰሙ በዓለም ዙሪያ ያላችሁ ቅዱሳን እና እንዲህ የሚባል የለ ወይ? መልካምነት ለራስ ነው ይባላል አይደል እንዴ?
መልካምነት ለራሱ ተብሎ ፊልም ላይ ብቻ አይሁን፣ በድራማ ብቻ አይሁን፣ ለአፍ ብቻ አይሁን። ወገኖቼ በተቻለን አቅም ይሄ ልጅ ይታከም፣ የቻልነውን ሁሉ እናድርግለት። እባካችሁን የጠየቃችሁ ልጆች አላችሁ፣ እግዚአብሔር ዘመናችሁን ይባርክ። የአካውንት ቁጥሩን በፌስቡክ ላይ አስቀምጣለሁ። በሱ ፌስቡክ account ላይ አለ። በጓደኞቹ ማግኘት ትችላላችሁ፣ መጠየቅ ትችላላችሁ። ልባችሁ ይነሳሳ እንጂ ምንም አይገታችሁም። እና የግድ ለሰው ለመርዳት ሀብታም መሆን የለብንም። አሁን አንተ እኔ አሁን ለመስጠት የግድ ሀብታም መሆን የለብኝም። ቅን ልብ ከኖረ መስጠት ትችላለህ፣ ማገዝ ትችላለህ። ለእሱ ብቻ አይደለም ለብዙ ሰው መርዳት ይቻላል። እና እግዚአብሔር በበቀል ያስነሳዋል። ትላንት ካገለገለ በላይ በምድሪቱ ላይ በበቀል ይገለጣል። እናሳ እኛም ደግሞ ከጎኑ እንሁን፣ አለንልህ እንበል። እግዚአብሔር መልካም አምላክ ነው። ነገርን ሁሉ እንዴት አድርጎ ለበጎ ለምስጋና መቀየር እንዳለበት እርሱ ያውቃል። ስለዚህ እኛም እባካችሁን በዓለም ዙሪያ ያላችሁ ቅዱሳን እባካችሁን እግዚአብሔር እድሜ፣ ጤና፣ ሰላም ሰጥቷችሁ ነው ይሄንን ቀን ያየ ነው። እግዚአብሔር ነው ያሳየን። እግዚአብሔር ባሳየን ቀን እስኪ አንድ መልካም ነገር ሰርተን እንለፍ። እስኪ እጃችን፣ እግራችን፣ ልባችን ለመልካም ነገር ይነሳሳ። ወንድማችን መታከም ሌላ ሀገር ሄጄ መታከም እፈልጋለሁ እያለ ነው። በእውነት ሰምታችኋል። እኔ በውስጤ ስለከበደ ነው ገብቼ እንዲህ የምናገረው። የመናገርም ልምድም የለኝም። ሙሉነህ ጩፋሞ ታክሞ ይፋወስ፣ እግዚአብሔርን በበቀል እንደገና ያገልግል። እንደዚህ አሁን ባየነው በዚህ condition እያለ ነው አዲስ ዝማሬ በቅርቡ አንድ ወር ቢሆን ነው የሰራው። እግዚአብሔር ከእርሱ ጋር ነው። እግዚአብሔር እየረዳው ነው። ወገኖቼ ይህንን መልእክቴን ስለሰማችሁ እግዚአብሔር አብዝቶ ይባርካችሁ። ሰምታችሁ ዝም እንዳትሉ በጌታ ፍቅር እጠይቃችኋል። እግዚአብሔርን ትወዱታላችሁ አይደለ? ይሄ የእግዚአብሔር ሰው ነው። በቃ ይሄ የእግዚአብሔር ሰው ነው። ከጎኑ እንሁን። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። መጨረሻችንን እግዚአብሔር ያሳምርልን። ወንድማችንን ሙሌ ደግሞ እግዚአብሔር በበቀል አስነስቶ ያሳየን። አመሰግናለሁ።